ነገሮች ሲደራረቡ ሰዎችን ለማስረዳት ይከብድና ሰዎች የሚያምኑበት ወይ ይቀየራል። ለዛ ነው እንጂ እኔ ብትቀልጂም ብታሾፊም ሰርተሽ ነው የምታሾፊው እንጂ ስራ ፈተሽ ቁጭ ብለሽ ስታሾፊ አይቼሽ አላውቅም። በዚህ አጋጣሚ ተስፍሽ አንተ ነህ ለካስ። ውይ ውይ፣ በጣም ይቅርታ፣ በጣም ይቅርታ፣ ከፍ ዝቅ ብዬ ነው ይቅርታ የምጠይቀው። ለማንኛውም እዚህ ውስጥ ያላችሁ ሰዎች ቲጂ ጥፋት ሊኖርባት ይችላል፣ ስህተት ሊኖርባት ይችላል። ግን አንዳንዴ ሰው ሲጨንቀውና ሲቸግረው የሚናገረውን አያውቅም፣ ቃላት አይመርጥም። ይህንን understand አድርጓት። ያላችሁን በቃ ማለት ቲጂ ሰርታ መልሳ ወደ በፊቷ የምትቀየር ልጅ ናት። የስራ ሴት ናት። ይሄ የእንትን ልጅ አይደለችም። ስለዚህ በዚህ ሰዓት ይሄ መወቃቀሱን እንተውና እንደግፋት፣ በቃ እንደግፋት። እኔ ይሄን ብቻ ነው የምለው። ይሄ ወቀሳውን ትችቱን እንተውና እንደግፋት። ወደ በፊት ሙያዋ፣ ወደ በፊት ስራዋ፣ ወደ በፊት ሞራሏ እንመልሳት። ይሄን ነው የምለው። ቲጂ አይዞሽ እሺ እናቴ።
እሺ ፍሬ mute ሽን አንሺና ተናገሪ። ፍሬ ታደሰ።
እሺ እንደምን ዋላችሁ። እድሉን ስለሰጣችሁኝ አመሰግናለሁ። እኔ ማለት የምፈልገው ለቲጂ እንደ ምክርም እንደ ጥያቄም ነው፣ ለሌላ ጊዜም ስህተት እንዳይኖር። እኔ ሆቴል ላይ በጣም ረጅም ዓመት ማናጀር ነበርኩና አሁን ለምሳሌ አሁን ለእርዳታ ላይ ትረዳ ስትባል ብዙዎቻችን ለምን ውሸት ነው ምናምን ብለናል አይደል? የተቀበሏትም አሉ ያልተቀበሏት፣ ግን ባልተቀበሏት ላይም መፍረድ አይቻልም፣ ማስረዳት ነው ያለብን። ገባክ? የኔም ጥያቄ ስለሆነ ነው። እና ሆቴል ዙሪያ ላይ ያለውን ስህተት እኔ ስለማቀው ለምን እንደተሸወደች ምንም ጥፋት የለባትም፣ እርግጠኛ ነኝ ቲጂ በየዋህነቷ ነው እዚህ የደረሰችው። ማንንም መቀየም የለብሽም ቲጂዬ። እሺ የጠየቁሽን ውሸታም ነሽ ምናምን ያሉሽን መቀየም የለብሽም። ለምን በዙሪያሽ ያሉ ሰዎች ናቸው ስህተት ውስጥ የከተቱሽና እኔ መጠየቅ የምፈልገው አሁን ከድሮም ነው የምከተልሽ ገና ለብቻሽ እያለሽ ማለት ነው። ስራ ቢኖርሽ ነው አይደለ? ያ ሁሉ ሽንኩርት ያ ሁሉ በሬ እየታረደ በዱቤ የምትወስጂው እና ትርፋማ ሁነሽ ነው እንደገና በየቀኑ ስትሰሪ የነበረው። ጠላውን ምኑን የምታጥቢውን አሻሮ ምናምን ታሳይናለሽ በቪዲዮ። ያ ሁሉ ነገር እየሰራሽ እየሸጥሽው ነው አይደለ? ትርፉን ምን አደረግሽው? ከስር ከስር ለምን አልመለስሽም? በኋላ ላይ ትመልሽ ለምን አልመለስሽም? ያንን ነገር ነው ለምን በነፃም ቢመጣ ግዴታ ትርፋማ ሆነሽ ነው ሌላ ጊዜ እየሰራሽ ያለሽው። ለምሳሌ አሁን ሊያሾ ስትተች ነበረ ሄዳ የበላችሁ ምናምን ትክፈል ሲባል ነበርና ትናንት እሷንም ጠዋት ላይ እየሰማዋት ነበረ። ሆቴል ሲመረቅ እጥፍ ተከፍሎ ሊበላ ነው የሚኬደው እንጂ በነፃ አይደለም የበላሁት። እንደውም እሷን support አድርጌ እጥፍ ከፍዬ ነው። ያ ማለት ሆቴልሽን ስታስመርቂ በእጥፍ ከሆነ ትርፋማ ነበርሽ ማለት ነው። እንደገና ለሌላ ጊዜም ቢሆን ቲጂዬ ሆቴል እንደዚህ በብድር እንደምትሰሪ ውስጥሽ ነው የዛን የሚያውቀው፣ እኛ ሁሉ አናውቅም አይደል? ግን በዱቤ እያመጣሽ የ50 ሺህ ብር ልብስ መልበስ ምናምን የለብሽም ነበረ። እዳ እንዳለብሽ ስታቂ ለምን እኛም አበሻ ልብስ እንለብሳለን በአቅምሽ የ10 ሺህ ብር የ7 ሺህ ብር ክራይም አለ። ሁለተኛ ነገር ደግሞ ወርቅሽ ራሱ እኔ አሁን በእኔ የምጠይቀውንና የሰውን ጥያቄ ነው። ወርቅ ዛሬ 1 ግራም ራሱ 15 ሺህ ብር 10 ምናምን ሺህ ብር ነው ትክክለኛውን ባላቅም ስንት ግራም ሆኖ ነው 30 ሺህ ብር? ይሄ ማለት ዙሪያሽ ያሉ ሰዎች ታስረሽ እንኳን እየበሉሽ ነበረ። ገባሽ? የውሸት ነው። ወርቅ 30 ሺህ ብር ስንት 1 ግራም ነው 2 ግራም ነው የተሸጠው? ጻፊ ስትባይም ቼክን መፈረም የለብሽም። ሶስተኛ ቼክ ደግሞ ቼክ ዝም ብሎ አይመታም። ማንም ማስመታት አይችልም። አልተደወለልሽም? ሄደው ሲያስመቱ እኮ ከባንክ ነው የሚያስመቱብሽ አይደል እንዴ? ባንክ ይጠይቃሉ መጀመሪያ ቼኩን ያወጣሽበት ሄደው ይጠይቃሉ። እንደዚህ እንደዚህ ደንበኛችን ቼክ ሰጥቶን ነበረ፣ ስለዚህ ማስመታት እንፈልጋለን ሲሉ ባንኮች ለደንበኛ ይደውላሉ። እኔ እንደዚህ አይነትም አጋጣሚ ሆቴል ላይ ስለደረሰብኝ ላስመታ ሲሄድ ለደንበኛ ሁለቴ ሶስቴ ተደውሎ ነው።
እንደዚህ customer complain አምጥቶብሻል።
አግኝቼ ውስጥ ቀይር ያለሽው አለኝ። ቼኩ እኔ ጋ አይደለም፣ ደግሞ እንደ ትናንትና ሌላ ችግር እንደምትኝ የሆነ ቦታ አስቀምጫለሁ ብዬ ተናገርኩ። ያስቀመጥኩበትን ቦታ አካባቢውን ተናገርኩት። እዛ ነው፣ እኔ ላይ ቼክ የለም አልኩትኝ ብዬ ስለው እሺ እና እንዴት ላድርግ አለኝ። በቃ ልጅቷ እየሰራች ትሰጥሃለች፣ እኔም እፈታለሁ በዋስ አልኩት። እሺ ብሎኝ ሄደ። ከዛ በኋላ ከሄደ በኋላ እኔ እስር ቤት እያለሁ እሷ ስልክ አላነሳችልኝም ነው የሚለኝ ጸሐፊዋ። ስልክ ስላላነሳችልኝ እኔ ቼክ አስመታሁኝ። እስር ቤት እያለሁ መጥቶ ጠይቆኛል። ስልክ አላነሳችልኝም በሚል መሰረት እኔ ልወጣ ሻንጤን አዘጋጅቼ እስር ቤት ቁጭ ብዬ ልብሴን አዘጋጅቼ አስመታው። እኔ የማውቀው ወደ ቤቴ መግባቴን ነው። ከዛ መኪና ውስጥ አስገቡ። መኪና ውስጥ ስገባ ቀና ብዬ ሳየው የልጄ ደንበኛ ነው። ውይ ቼኩን አንተ አስመታው እንዴ ብዬ ደነገጥኩ። አዎ አለኝ። አብሮኝ የነበረው ፖሊስ ቲክቶክ ላይ ስለሚያውቀኝ ከአንደኛው እስር ቤት ወደ ሌላኛው እስር ቤት እንዴ ተናገሪ፣ እዚህ መጥተው እንዳያጡሽ ብሎ ተባበረኝ። ስልኩን ሰጠኝ። ለጸሐፊዋ ደወልኩኝና እኔ እስር ቤት ቀይሬ ያለው ወደዚህኛው እስር ቤት ድረሱልኝ ብዬ ስላቸው እነሱ ደነገጡ። ያስፈቱኝ ሰዎች ደግሞ ምን መጣ አሉ። ከዛም ብለው ሲሉ ንገሪያቸው ያንቺ ደንበኛ ባለ ቼኩ እንዳሳሰረኝ ቼኩ እንዳስመታው ተናገሪልኝ ብዬ ለጸሐፊዋ መልእክት አደረግኩ። ጸሐፊዋ ጋር የሚደውል ሰው ሁሉ ከእስር ቤት ወደ እስር ቤት እንደወጣው ተናገረች። ከዛ በኋላ እዛ ደግሞ እየሮጡ ሲመጡ ታስሬያለሁ። ከዛን ደግሞ እሱን ደግሞ
ዲጄ አንድ ጊዜ ማን ነበረ? ሄኖክ ማን ነበር ሌላ ስሙ? ቲክቶክ ያለው በቀደም የገባው?
ጎጃም ነው።
ጎጃም አለ። አንድ ቁጥር ላክልን፣ share አድርጉለትና እሱ ይምጣ። በነገራችን ላይ ቼክ የመታችላቸውን ሁሉ ኃላፊነት ወስዶ ሰብስቦ የያዛቸው አንድ ሰው አለ፣ ሄኖክ ይባላል። እሱን እናስገባውና ቼኮቹ የተመቱትን እንዳለ ሰብስቦ በኃላፊነት ይዞ እሱ ነው ጉዳዩን እየተከታተለ ከመኪናዋ 500,000 ብር ያበደራት ሰው ላይም already 300,000 ብር እሱ account ላይ ነው ያለው የሚመለስላቸው ላይ ማለት ነው። ስለዚህ መጥቶ ያለውን ነገር እንዲያወራ እናደርጋለን። ፍሬ በጣም thank you እህታችን። I know።
ተስፍሽዬ ይቅርታ አንድ ነገር ብዬ ልውረድ፣ ከይቅርታ ጋር ለሌላ ሰው ጉቺ ቲጂዬ፣ ቲጂ መቀየም የለባትም። እነ ጉቺም ቢሆኑ እነ መሲም ቢሆኑ ለእሷ ብለው ነው። እንደገና ደግሞ ነገ ተወቃሽ መሆን ስላልፈለጉ ነው እንደዛ ያሉሽ። መቀየም የለብሽም። እነሱንም ይወዱሻል። ከዜሮ መነሳት ካለብሽ ያለሽን ንብረት በሙሉ ሽጪና ከዜሮ ተነሽ። ለምን ትችያለሽ አንቺ ሞራል የለኝም ምናምን ማለት የለብሽም። እኔ በእውነት ነው የምልሽ፣ በነፃ በነፃ ላገለግልሽ እችላለሁ፣ ላማክርሽ እችላለሁ።
ግባ አንድ ቁጥር እያሉ ነው።
Thank you ተስፍሽ፣ አመሰግናለሁ።
ችግር የለም። እሺ ጉጂ ልከልሻለሁ፣ accept አድርጊው።
ሰላም ሁላችሁንም ሰላም ብያለሁ። ድምጼ ይሰማል?
አዎ ጉቺ።
ተስፍሽ፣ እኔ አሁን አንድና አንድ ነገሮች ለህዝቡ እዚህ ጋር ላለው ህዝብ አንተ clear ሆኖልሃል፣ ግን ነገሮችን ለህዝብ clear ለማድረግ በሄድኩበት ርቀት በብዙ ተሰድቤያለሁ፣ በብዙ ተወቅሻለሁ። ስለዚህ ህዝቡ እንዲያውቅ የምፈልጋቸው ነገሮች ስላሉ እሱ ነው clear ማድረግ የምፈልገው ለህዝቡ፣ ለህዝቤ ክብር ስላለኝ ማለት ነው። እናንተ በተሰባሰባችሁበት 15,500 ሰው ባለበት ቲጂ ራሷ ነች ሶስት መኪና አለኝ ያለችው፣ which is አሁን clear ያረከው ነገር ማለት ነው። So በማቀው ልክ፣ በኖርኩበት ልክ፣ በገባኝ ልክ ሶስት መኪና ላለው ሰው support አላደርግም ማለት መብቴ ነው። በገባኝ ልክ የተናገርኩት። ይሄን ለምን አልሽ ተብሎ እዛና እዚህ ስም የሚነሳበት ምንም ምክንያት የለም። ገባ? ባይኖራትም አልረዳም ማለት መብቴ ነው። ይሄንን እንድታቅ። ሌላኛው ነገር ደግሞ ለቲጂ አሁንም ቢሆን በቲጂ በኩል እኔ ግልጽ ያልሆነልኝ ነገር አለ። ከጥላቻና ከክፋት ሳይሆን ከጀርባዋ ያለ ነገር ካለ፣ ሴራ ያሴሩባት ሰዎች ካሉ በማለት ነው ነገሩ እውነት እንዲወጣ የፈለግኩት። በቤቴም ስትጽፍልኝ ነይ live ላይ ነኝ ብዬ የጠራኋት እኔ ነኝ በውስጥ ስለተጻፈልኝ። ስለዚህ አሁንም ቢሆን የቲጂ ማኔጀር ማን ነው?
ህዝብ ቢያውቀው፣ ከኋላ የተሰራባት ሴራ አሁንም ግልጽ አይደለም። ማኔጀሩን ህዝብ ቢያውቀው። ሌላኛው ጥያቄ ደግሞ ተስፍሽ፣ አጠቃላይ ሂሳብ ቅድም ደምረክ 5 ሚሊዮን ምናምን ምናምን ያለባት ተደምሮ ለህዝቡ 7 ሚሊዮን የተባለው ለእሷ እንደ አዲስ ለስራ ማካሄጃ ስለሚያስፈልጋት ታስቦ ነው። ያስ ቢሆን እንደ ዕዳ ነው ወይ ሊነገረን የሚገባው? ይሄ ህዝብ እርዳ ቢባል የሚረዳ ህዝብ ነው። ለምንድን ነው የሌለ ዕዳ ላዩ ላይ ተደርቦ ቲጂ 7 ሚሊዮን አለብኝ እንድትል የተደረገችው? ማነውስ ያላት? ሲቀጥል ከማንም ከምንም በላይ እኔ ማወቅ የምፈልገው ወይም ደግሞ ህዝቡም I'm sorry for saying this፣ ግን አሁንም ቢሆን ማኔጀሩ ማን ነው? ምንድን ነው የሰራው ሴራ? ዩቲዩባስ ላይ የምታገኘው ገንዘብ ዩቲዩባንስ ማን ነው manage የሚያደርግላት? ከቲክታክስ በገባችም ሰዓት በምንስ የምታገኛቸው? በትንሹም ቲክቶክ ተጠቃሚዎች ስለሆንን አንዳንድ ነገሮች እናውቃለን። Plus ከቲክታክ በላይ ዩቲዩብ ላይ የሚሰራውስ ገንዘብ ማን ነው manage የሚያደርግላት? ማኔጀሯ ህይወቷ ላይ ስራዋ ላይ ያለው ሰውዬ፣ manage የሚያደርገው ሰውዬ ለምንድን ነው ይፋ የማይወጣው? እቺ ሴት በዚህ ልክ ክብሯን አታ ሚዲያ ላይ ወጥታ everything ለህዝብ እያስረዳች እያለ ብዙ ማወጣው ነገር አለ። ማኔጀሬ ነው፣ ማኔጀሬ ነው ብላናለች ቲጂ። So who is the guy? ምንድነው ከኋላ ውስጥ ያለው? ለምን ህዝቡ እንዲያውቅ አይፈለግም? ምንድነው የሰራው ሴራስ? ምንድነው የተደረገባት? አሁንም ግልጽ አይደለም። 5 ሚሊዮን ላይ ለምንድነው 2 ሚሊዮን ተጨምሮ 7 ሚሊዮን ተብሎ ለህዝቡ እንዲነገረው አድርጊ ብሎ ያስደረጋትስ ማን ነው? 7 ሚሊዮን ዕዳ ነው የተባለ። አሳያለሁ። For sure አትዋሽም።
No.
ገባህ? ስለዚህ የኛ ስም ሀቁ ይውጣ። ከዚህ ልጅ ጀርባ ሴራ አለ። ሴራው ይጋለጥ፣ ማኔጀሩ ይውጣ። ለምን ተደበቀ? አሁንም ስለ ማኔጀሩ የተባለ ነገር የለም። Plus ዩቲዩብ ላይ ጥያቄ አለኝ። የዩቲዩብ ብሯ የት ነው እየሄደ ያለው? Please እነዚህ ነገሮች ግልጽ አድርግ። ለምንስ 2 ሚሊዮን ተጨምሮ 7 ሚሊዮን ተባለን? እዳው 5 ሚሊዮን ምናምን ሆኖ እያለ this is my question። ይሄን ነገር ለህዝቡ ግልጽ አድርጉ። ይግባን አልገባን። Thank you።
እሺ ጉቺ፣ በዚህ አጋጣሚ ሁላችሁንም የገባችሁ እንድትጠይቁ የምፈልገውም ለዛ ነው። እሺ፣ እኔ ትላንት የሄድኩባቸው ነገሮች ብዙ ስላሉ ጥያቄዎቹ ሲመጡ ለመናገርም ነው። በነገራችን ላይ ማኔጀሯ የኔም ጥያቄ ነው፣ መጥቶ live ላይ ያለውን ነገር ሊያስረዳንም ስልክም ትላንት ሶስቴ አራቴ ደውዬለት ነበረ፣ አላነሳልኝም። ምናልባትም በአካል እሱም መጥቶ እዚህም ጋር manage የምታደርገውላት ልጅ ካለ join አድርግና ያለውን ነገር ማስረዳት ባለብህ ልክ መናገር ያለብህን ትናገራለህ። ብትመጣ ደስ ይለናል። እንጠይቅሃለንም። ምክንያቱም የዩቲዩብ account ቷ በማኔጀሯ ስር ነው ያለው። ዩቲዩብ manage የሚያደርግላት ሰው በወር 50 ሺህ ብር ነው። መጀመሪያ 30 ሺህ ብር ተነጋግረው ነበረ። ከዛን በኋላ ዩቲዩብ ላይ የምትለቀው ነገር viral እየወጣ ሲመጣ 20 ሺህ ብር ጨመረባትና 50 ሺህ ክፈይኝ አላት። አይደል ቲጂ? እንደዛ ነው ያልሽኝ?
እውነት ነው፣ እውነት ነው።
So password ኡን አታውቀውም። Content create የምታደርግበት ነገሮች ያ ነገር እየተካሄደ ነበር። ወሩን ጠብቃ የከፈለችው አልነበረም። ቲጂ ካላት ነገር ብር ስታገኝ ስታገኝ ነበር የምትሰጠው። በዛም ተስማምታ ማለት ነው። የዩቲዩብ ብሯ አንድ ብርም እስከዛሬ እጇ ላይ አልደረሰም። Transaction ኑን
ወደ እሱ የዩቱብ የሚገባው ብር የራሱ የእሱን ደሞዝ እንዲወስድ መጀመሪያ 30 ሺህ ብር ነበረ። ከዛን ደግሞ ኦፓል ላይ በረንዳ ላይ ቁጭ ብዬ 20 ሺህ ብር ጨምሪልኝ ሲለኝ እንዲህ ምን ማለት ነው? እኔ ምንም ብር ሳልበላ የገብርኤል ስለት ራሱ አለ፣ ዩቱብ ከከፈለኝ እንደዛ ያደርጋለሁ ብዬ ለገብርኤል ቃል ገብቼ ነበረ። አንተ ጅብ ነህ እሺ አልኩት። አንተ ጅብ ነህ ብላው አልኩት። አንተ ጅብ ነህ እንዴ በአንዴ 20 ሺህ ብር ጨምርልብኛለህ? ሴት ናት አታውቅም ብለህ ነው አልኩት። ከዛ በኋላ ችግር የለም በቃ ብዬ 50 ሺህ ብር ካደረገብኝ በኋላ ለእሱ ያለኝ comfort ቆንጆ አይደለም። እነጫነጫለሁ፣ እመናጭቀዋለሁ፣ በጣም ይሰማኛል። ምክንያቱም ዩቱብ ላይ እኔ ተለጥፌ ያለው የሚገባው ወደ እሱ ነው፣ ወደ እኔ ለምን አታደርግልኝም ብዬ ስለው የሆነ ሲም ነው ምንድን ነው ካርድ የለሽም አንቺ፣ ወደ አንቺ መሆን አይችልም አለኝ። አንተ አበላትን ብችን 50,000 ብር፣ እኔ ልጆቼን ወተት መግዣ አጥቻለሁ። የአንተ ልጅ special ወተት ይጠጣል። እኔ ቱብ ላይ ተለቅቄ እኔ ስለለቀኩልሽ ነው የሚታየው ሲለኝ እኔ የኢትዮጵያ ሕዝብ ገምቼም ይወደኛል አይደለም edit ተደርጎ edit አድርጌ እንዲህ ስላረኩ ነው idea ስላመጣው ነው እይታ ያለው አለኝ። System ኡን ነው እንጂ አንተ ያገናኘህልኝ የኢትዮጵያ ሕዝብ እኔ ግሙኜ ብለቅ ይወዱኛል። ብዙ ጊዜ አየሽ እንደዚህ ሆነ እንደዚህ ሆነ ሲለኝ እኔ የኢትዮጵያ ሕዝብ ይወደኛል፣ ግንባሬን ይወዱታል። ገምቼ ብለቅ እይታለኝ ያዩኛል፣ ይወዱኛል። አንተ edit አረኩ ብለህ እኔን አታታልለኝ የማታውቅም ብለህ አንድ ቀን ፍርድ ይመጣል አልኩት። ከዛ በኋላ ፎቶ ካነሳኝ ሰውዬ ጋራ ካሜራ ከሚቀርጸኝ ሰውዬ ጋር ተጣሉ። በምንድን ነው የተጣሉት መሰለ? Edit አድርግና ስጠኝ ይለዋል መሰለ ባለ ካሜራማኑ። ካሜራማኑ ለእኔ ደወለልኝና እኔ edit አድርጌ ከሰጠሁት እሱ ምን ሰርቶ ሊበላ ነው 50,000 ብር አንቺ እየከፈልሽው አለኝ። እንደ edit አድርግና ስጠኝ አለ አልኩት። አዎ አለ። ደወልኩለትና እኔ እንደማልዋሽ ታውቃለህ አይደል አልኩት። ለምንድን ነው edit አድርግና ስጠኝ ብለህ ያልኩት ካሜራማን፣ እናንተ ምን ሰርተህ ልበላ ነው? እሱ እኮ አይከፈለውም አልኩት።
እየሰማሽኝ አንዴ ስልክ ቁጥሩን ስጪኝ፣ ስልክ ቁጥሩን ስጡኝ። አሁን ልደውልለትና መጥቶ ይቀላቀላል። በሌለበት እሱን ከምናደርገውም እሱ ጋር ያለው ምን የሚሆነው ለመሆን ስልክ ቁጥሩን ንገሪኝ።
ተስፍሽ ተስፍሽ፣ እኔ ልወርድ ነውና ከመውረዴ በፊት ይሄን ሁለተኛውን ጥያቄን because እንዳልኩ ከኋላዋ ሰዎች እንዳሉ በጣም እርግጠኛ ነው። ሁለተኛውን ጥያቄን ቲጂ፣ ሁለተኛውን ጥያቄ ከቻልሽ መልሽልኝ። አሁን ተስፍሽ ባረጋገጠው ያለብሽ ዕዳ አምስት ነጥብ ምናምን ሚሊዮን ሆኖ እያለ 7 ሚሊዮን በይ ጭማሪ ይሄ ይጨመር ለማንሰራሪያ ብለው ታስቦ ነው 7 ሚሊዮን ለህዝቡ ዕዳ እንዳለብሽ የነገርሽን። ያንን ሀሳብ ማን የነገረሽ? ለምንስ ነው ህዝቡ ሌላ ጭማሪ ዕዳ እንዳለብሽ ተብሎ
ነግረውኝ አይደለም። እኔ አሁን እዚህ ጋር ሰፊት እያለሁ ስቀሉኝ እንጂ እውነቱን ልንገራችሁ አይደለ ባለዕዳዎች ጻፌ እኔ ሁላችንም እንደዚህ ቁጭ ብለን እያንዳንዷን ነገር አውጪ ያለብሽን ከዜሮ የሰው ገንዘብ የምትባል ሀቅ አውጪ ተናገሪ ተባልኩኝ። ከዛን እኔ በጭንቅላቴ የያዝኳቸው በሙሉ በጽሁፍም አይደለም የያዝኳቸው፣ በጽሁፍም አይደለም። ማንኛችሁም ግለሰብ ጋር ሄጄ በቃል መናገር እችላለሁ። እዚህ ውስጥ ነው እንጂ ያለው በጽሁፍ ወይ ደግሞ ደብተር ላይ የያዝኳቸው አይደለም። የከሌ ይሄን ያህል ገንዘብ የከሌ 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 ብለን አምስት ከምናምን፣ አምስት ከስንት ነበር ድረስ አንቺ ፎቶ ያነሳሁት ሊሆን አምስት ከምናምን ተስፋዬ መናገር ይችላል። አምስት ከምናምን ነው።
5 ሚሊዮን።
7 ሚሊዮን የተባልነው ለምንድን ነው?
ቆይ ቆይ፣ አምስት ከምናምን ይልና ከዛ በኋላ ደግሞ ገና ይሄ ብር ቢሰባሰብም ባይሰባሰብም ቢደርስልኝም ባይደርስልኝም እኛ የምንበላው የምንጠጣው የለንም። የቤት ኪራይ የምንከፍለው ውቹ እመኚ የምንበላው የምንጠጣውም የለንም። አሁን ላይ ራሱ እናንተ ህዝብ ያዋጣችሁልኝ ብር ነው እየበላን ያለነው። አንድ የ89 ሺህ ብር ሲደርስ ከላይ ከላዩ ስራ ቦታ ላሉት ልጆች፣ ለመኖሪያ ቤት ልጆች እንዲሁም ደግሞ መኪና አሁን ስለሌለኝ ትናንትና እሱም ባየው መሰረት ተስፋዬ ቀኑን ሙሉ በዞርንበት 7,000 ብር ነው የከፈሉ ብለን ብንል ማን ያምናል? ተስፋዬ እንደውም ተጣልቷል ከባለ መኪናው ጋራ። ተስፋዬ ሲጣላ ከምሽቱ 4 ሰዓት ነው ከተስፋዬ ጋር የተለያየ ነው። ፍሬ ቤት ሄጄ ማለት ነው።
የተጨመረው ብር ለምንድን ነው የጨመራችሁት ነው? Already ቀሪው 7 ሚሊዮን ለምንድን ነው የጨመራችሁት?
ምንም ነገር ስለሌለ ምንም አካውንቴ ላይ ምንም ብር አንድ የለውም። ምንም እና ምንም ምንም መንቀሳቀስ አሁንም እናንተ በምትልኩልን ነው እየበላን ያለ ነው። ትናንትና ፍሬ ጋር መጥቻለሁ፣ ወጪ አላወጣሁኝም ለልጆቹ ነው። እኔና ጻፌ ፍሬ ጋር ነን ያለ ነው። ሰሞኑን ደግሞ ቴዲ ጋር ሄደን ነው። ቴዲ ጋር ሄደን ብንበላ እየገዛን ነው የበላ ነው። ከሱቅ እያስመጣን እዛው ቁጭ ብለን።
ስለዚህ ተስፍሽዬ እንደገባኝ አንድ ነጥብ ምናምን ሚሊዮን የተጨመረው መንቀሳቀሻ ብር ስለሌላ እንጂ እዳ አይደለም ማለት ነው። 7 ሚሊዮን።
አዎ፣ እድሜ ይጠር። እኔ አትርዱኝ፣ እኔ ራሴን አጠፋለሁ። ባለዕዳዎቹ እዛው ባሉበት ይቀመጡ። እውነት አልዋሸኋችሁም። እኔ እድሜ ይጠር፣ አልዋሸኋችሁም።
የልጁን የማኔጀርሽን ስልክ ንገሪኝ። 09
Text አድርጋለች፣ text አድርጋለች።
አሁን ስልኬን እየተጠቀምኩበት ስለሆነ ነው።
ልክ ያለው አለች ጸሐፊዋ እና ጉቹ እመኚ።
እንትን አድርጊልኝ።
5 ሳንቲም
በዚህኛው ስልክ ላኪልኝ።
ጥያቄን ጨርሻለሁ። ሌላ ሰው አስገባ፣ ልውረድ።
Already እንዳልኩ ዩቲዩብ ስቱዲዮ ራሷ ስልክ ላይ ጭኜላታለሁ። ገብታ አሁን እያወራን ባለን ሰዓት ራሱ ገብታ የዚህን ያክል ወር፣ የዚህ ወር ምን ያክል ቆጠረ፣ የዚህ ወር ምን ያክል ቆጠረ የሚለው history ው ላይ ገብታ ማየት ትችላለች።
ትላንትና check አድርጌው ban አድርገህታል። በነገር ላይ ከ90 በላይ ታዋቂ ሰዎችን ዩቲዩብ channel manage አድርጋለሁ። ትላንትና ከ account ቷ ban አድርገሃት register አድርጋ መግባት አትችልም። እሱን click አድርገሽ አሁን ከፍተሽ በስልክ አሳያቸው እዚህ ጋር።
እኔ ለምን ban አደርጋታለሁ?
Reject አድርጋታል። በሁለት ሰው የምትገባበትን ነገር system ኡ እዚህ ጋር ያሳያል ነው።
አንድ ነገር ልንገርህ፣ still አሁን እኔና እሷ ዩቲዩብን አልተረካከብንም።
አልተረካከባችሁም፣ ban ሆኗል። ግን ቲጂ ሌላ ስልክ ካለሽ ያንን account ከፍተሽ ትላንት ያሳየሽን ነገር message ያሳያቸው።
እሷ ስልክ ላይ፣ የእሷ ስልክ እኔ ጋር አይደለም እኮ አይደለ?
እኮ ban ሆናለች እኮ፣ የእሷን እየነገርኩ እኮ ነው ያለሁት እኛ።
ላይ ይገባል። ለምን
ተስፍሽ፣ ተስፍሽ፣ እንደው በእግዚአብሔር እሱ ብቻ እያወራ ለእኛም
ቆይ አንድ ጊዜ ቆይ መሲ።
ችግር የለውም።
ይኸውልህ ማኔጀሩ አንተ ነህ አይደለ እንዴ? ይመለከታል እኮ ጉዳዩ አይደል?
ይኸውልህ
ወንድሜ አንድ ነገር ልጠይቅህ። ማኔጀር ሲባል ዩቲዩብ management፣ social media management ም ዩቲዩብ management ም password ኡ የተለያየ ሰው ጋር ሊኖር የሚችልበት case የተፈቀደላቸው ሰዎች ናቸው። Manage የምታደርግ ከሆነ ደግሞ already ባንተ AdSense ባንተ ያለው ነገር እንዳንድለ ሆኖ ከአንተና ከሱ ውጪ ማንም ሰው የለም አይደል? System ኡ ላይ ban ሆናለች ስልህ ያለውን ችግር አይቶ ማስተካከል ያንተ ነው። አንተ አርጋሃታል እያልኩ አይደለም። እሷን ማየት ትችላለች ላልከኝ ጥያቄ ግን ትላንትና ስንገባ ban ሆኗል ነው እያልኩ ያለሁት ወንድሜ።
እሺ፣ ban ሳይሆን logout ሆኖ ሊሆን ይችላል።
Login ስንለው ስንል እኮ ነው እምቢ ያለው። Logout ሆኖ አይደለም። Login ብሏ።
Logout ሆነ ማለት ban ማለት አይደለም። Ban ራሱን ችሎ ሌላ ነገር ነው። Identify አድርጎ
Ban አድርጋታል ከዩቲዩብ አይደለም ያልኩት፣ ከ account ቷ reject አድርጋ አስወጥታታል። Moderator ኡ አንተ ስለሆንክ ያንን ነገር አውጥታታል ነው። አይገባ መግባት አትችልም። Click አድርጋ ስትገባ የሚለውን ነገር በ screen አሳያቸው፣ ምን እንደሚል አንብቢላቸው።
Password ሊጠይቅ ይችላል። ታዲያ sign
እኮ እሱን ነገር ማየት አትችልም አሁን ነው እያልኩ ያለሁት። እሺ ቀጥል። እሱን ነገር አሁን password ኡንም በለው ምንም በለው ማየት ስለማትችል ያልከውን ነገር
ቴዲ አይቷል። ቴዲ ቶኜ ቴዲ አይቷል። ደውለን ኮዴን ንገረኝ፣ በእኔ ስልክ አላነሳም ብሎ ሲለኝ፣ በእኔ አላነሳም ሲለኝ በቴዲ ደወልን። የቴዲን አነሳ።
አሁን አስረክበን የሚል ጥያቄም አልጠየቅንህም። መግባት አትችልምና ማየት አትችልም የሚለውን መረጃ ነው የሰጠሁህ።
ተስፍሽ በእናትህ በማርያም እች አንድ ደቂቃ ስጠኝ ተስፍሽ፣ በእግዚአብሔር። ያው ልክ ተስፍሽ አንደኛ የዩቱብ password ዷን ቀይ አንዴ በእናትህ እሱ mute አድርገው ተስፍሽ፣ ተስፍሽ።
እሺ፣ አንድ ጊዜ አዳምጣት።
አንዴ ይኸውልህ ተስፍሽ በመጀመሪያ ደረጃ ነጭ አንዴ ዝም በል በእናትህ ተስፍሽ፣ ዝም አስብለው። ይኸውልህ ተስፍሽ ነጭ ነጩን አይደለ የዩቱብ password ዷን ቀይሮባት ቀጥታ ገቢውን የሚቀበለው ራሱ ነው። Password ኡን ቀይሮባት እሷን ከዩቱብ ላይ አርቋት ገቢው ሁሉ ለራሱ ነው የሚገባው። ለምንድን ነው የሚሸፋፈነው? 20,000 ሰው አለ አይደለ? ዩቱቧን password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የዩቱቡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ ከጀርባ ብዙ አውሬዎች አሉ። ለምንድን ነው ዩቱብ password ዷን ቀይረ ገንዘቧን አንተ የምትቀበለው? አንተ ማነህ? አታውቅም ብለህ ነው እንዴ? አታፍኑን፣ እንናገር።
ሲቀጥል ደግሞ ተስፍሽ ለህዝብ፣ ተስፍሽ አንድ ጊዜ ይሄ ህዝብ almost 20,000 ሰው ቁጭ ብሎ ምን ያህል ዩቲዩብ ሰራ ብለን ስንጠይቀው ይሄ ለህዝብ ራሱ disrespect ነው። ለእናንተ ማሳወቅ አይጠበቅብኝም። በ90,000 ብር ከተስማማችሁ፣ almost 50,000 ብር ለዩቲዩብ ልከፍል ከተስማማችሁ፣ ሳከፍልክ ስቀር ሙሉ የዩቲዩቧን ገቢ አንተ የምታገኝ ከሆነ of course ከዛ በላይ አግኝተሃል። Of course መናገር ያልፈለግከው ሀሪፍ ክፍያ ስላገኘህበት ነው። ሲቀጥል እሷ እንዳትገባ password ቀይረካል፣ which is ወንጀል ነው። ስለዚህ ለህዝብ በትክክል ግልጽ አድርግ።
እሺ አሁን mute አድርጉለት ይመልስ። እሺ መልስ ወንድሜ።
ሲጀመር እኔና እሷ ዩቲዩብን አልተረካከብንም ብያቸዋለሁ። አልተረካከብንም ማለት ደግሞ password ኡን የመቀየርም ዩቲዩብን protect ም የማድረግ ኃላፊነት የእኔ ነው ማለት ነው። እጅ በእጅ password ኡን ሰጥቼ እስከማስረክባት ሰዓት ድረስ ዝም ብዬ ለማንም፣ አሁን ለምሳሌ ከትናንት ወዲያ ነው ምናምን አካባቢ እነ ቴዲ ደውለው password ኡን ንገረኝ ብለው ሄድ ነበር። አልነግርም ነው ያልኳቸው። ለምን? Already አላስረከብኳትም። ዩቲዩብን protect የማድረግ ኃላፊነት የኔ ነው። ቅድም እንዳልኩሽ ነው እኮ፣ አሁንም እኮ ስትገቢ login ትለዋለች እኮ፣ ቀላል ነው። Password ኡም logout sign out ብሎባት ከሆነ sign in ይላል። ቀላል ነገር እኮ ነው። Sign in ሲል እኮ ስንት ሰራ ዩቲዩብ፣ ስንት ሰራ፣ ስንት አገኘ የሚለው ነገር ማየቱ በጣም በጣም simple ነገር ነው። ተረዳሽኝ አይደለ?
አዲስ password ቀይረሃል እየተባልክ እኮ ነው። አዲሱን password ስጣት።
አሁን ቀላሉ ነገር ምንድነው መሰለህ? ይኸውልህ ወንድሜ፣ ከትልቅ ይቅርታ ጋር እኔ ዩቲዩብን 16 ዓመት አውቀዋለሁ፣ እሰራበታለሁ። ዘጠኝ ቻናሎች እና ከ90 ቻናሎች በላይ manage አደርጋለሁ፣ የትልልቅ ድርጅቶችንም ጭምር። አሁን እቺ ልጅ አላስረከብክም፣ ሙሉ ኃላፊነት አለብህ፣ እውነት ነው። እየቆጠረ ያለው ብር ደግሞ አንድም ብር አልወሰደችም፣ እውነት ነው፣ አልሰጧትም ብለሃል። ቆይ አንድ ጊዜ አዳምጠኛ። አሁን እኮ አንድ ጊዜ እኔ እኮ ላስተካክልልህና ወደ መስመሩ ላመጣ ስል ሌላ ሀሳብ ውስጥ ትገባለህ ወንድሜ። እኔ አሁን ያለሁት እየረዳሁም እያገዝኩም ግልጽ የሆነ ነገር እንድታወራ ስለፈለግኩ ነው። አሁን የምንፈልገውና ቲጂም የምትፈልገው at least password ዷ ተሰጥቷት የራሷ ዩቲዩብ ያለውን ነገር አስረክባት እስከ ዛሬ የቆጠረው ሂሳብ ይሄ ነው ብለህ ተነጋግረህ እሷም ያልከፈለች ነገር ካለ ከፍለሃት transaction ኑን ተፈጥሮ ቻናሏን transfer እንድታደርግላት ብቻ ነው ወንድሜ።
Thank you። ይኸውልህ አዳምጠኝ። አሁን ያልተረዳችሁት ነገር አለ።
እሺ።
እኔ ዩቲዩብ account ቷን እኮ አልከለከልኳትም። ከለከለኛለች እንዴ?
እኛም አላለም እኮ። አሁን የቆጠረውን ብር ሰጥቶ ያለባትን ዕዳ ከፍሎ ወደ ራሷ መመለስ አለባት። ስለዚህ
ግልጽ እንዲሆን ማወቅ ነጉች አላመኑኝም መሰለኝ። ግልጽ እንዲሆንላችሁ እስካሁን ከኔ ጋር ከሰራ monetization ከጀመረ ጀምሮ ያለውን ሂሳብ screenshot አድርጌ እልክላችኋለሁ። ምንም ችግር የለውም። ከዛ በኋላ እኔ እንዲያውም ማለት ነው በየወሩ አይሞላም እሷ የምትከፍለኝ ብርና ማን ነው ዩቲዩብ ላይ ያለው ብር አይሞላም። ተረዳኛ። እሷ ጋር አሁን ብር አለኝ። ይህ መጨረሻ ላይ እንኳን ከዚህ ሆቴል ስትለቅ ሰው ብር ያለው እሷ ጋር ብሬን አምጪ ብሎ ሲመጣ ከራሴ ከኪሴ 10,000 ብር አውጥቼ ነው ለእንጀራ ብር የሰጠውላት። ተረዳኝ አይደለ? ይሄን ብደምር እኔ almost
ውስኪውን ወደ ቤት ይዘህ ሄደህ፣ ውስኪውን ይዘህ ሄደህ
5,000 ብር ደሞዝ ያልሰጠችው እኔ ያመጣሁት ሰው እንኳን አለ።
አድርገህ ወደ ውስኪ ይዘህ ሄደህ
ያ እሱን ነገር ያ አሁን ወንድም አለም በነገራችን ላይ
መረጃ አለኝ። ለውስኪ ከፍዬ ወስዳለሁ ብለህ ነው።
ይቅርታ ተስፋዬ።
እሺ።
ሰማሻል?
አዎ ይሰማል።
እሺ።
አዎ ጉቺም ትሰማለች፣ እየሰሙ ነው። 21,000
እንትን እልክላችኋለሁ። እሺ screenshot አድርጌ ይሁን እልክላችኋለሁ።
እሺ።
ሲጀመር ይሄ ማምለጫ መንገድ ነው። እሺ በዩቲዩብ በኩል በእኔ በኩል ከመጣች ማምለጫ መንገድ ነው። 70 ሚሊዮን ብር ዕዳ አለብኝ ስትል ተመልሳታል። Which means ይሄ በቃ በጣም በውሸት ላይ የተመሰረተ ነገር በአጠቃላይ ይጥላል እንጂ አያነሳም። ልትረዳው የሚገባው ነገር ዋጋ ለከፈለላት ሰው፣ እውነቴን ነው፣ ማንም ከከፈለላት በላይ ዋጋ ለከፈለላት ሰው እንደዚህ አይነት ምላሽ የምትሰጥ ከሆነ እርግጠኛ ሆኜ የምነግርህ መጨረሻው ውድቀት።
ወንድሜ አንድ ነገር የምነግርህ ምንም አንተ ጋር ያላትን ክስ አላወራችም። አንተ ጋር ያለውን ነገር እኛ እያወራን ያለ ነው። እዳም እሷም ካለባት ዩቲዩብም የቆጠረውን ነገር በይፋ ይታወቅና ሆቴሉንም manage ስታደርግ የነበረው አንተ ነህ፣ ዩቲዩብንም manage ስታደርግ ያልነበረው አንተ ነህ።
እኔ already ዛሬ ክስ ጀምሬያለሁ። ትክክለኛውን ነገር ስነግርህ ዛሬ ፖሊሶች ሲደውሉላት ስልክ ስላላነሳች ነው እንጂ ዛሬ ክስ ጀምሬያለሁ። ክስ የጀመርኩት ስም በማጥፋት
ስም በማጥፋት ክስ።
ያላረኩትን ነገር አድርገሃል ስላለችኝ ስም በማጥፋት ከመጨረሻው ድረስ ይሄ ያለው ምንም ችግር የለውም። ሙሉ
አንዴ አሁን እሱ የራሱን ዘርዘርቶ ሊሄድ ነው እየፈለገ ያለው። ያዳመጠ ያዳምጠን አንድ ጊዜ።
እስኪ ስልኩን ዝጋውና በቪዲዮ
አዳምጠን። No, መስዬ፣ ቆይ ቆይ ይስማን። በህግ የሚጠየቀው በነገራችን ላይ ሆቴል ማናጀር ነው። 50,000 ብር እና 40,000 ብር እየተቀበለ ዩቱባ 50,000 ብር የማይሰራ ከሆነ እሱ በምን ሂሳብ ነው 50,000 ብር የሚቀበለው? ዩቱባ ያንን ያክል እያመጣ አይደለም ካለ የእሷ ጥቅምና ኪሳራ ምንድን ነው? አንድ ጊዜ አዳምጠን፣ አሁን ደግሞ ሰምተናል። ሁለተኛ አንድ ሆቴል ላይ ማናጀር ቀጥራክ 40,000 ብር የሚከፈል ማናጀር ከሆንክ አንተ ያንን ሆቴል ዕዳ ውስጥ የምትገባባቸውን ነገሮች፣ በእሷ እጅ ላይ የሚፈረሙ የነበሩ እቃዎች ገቢ ሆነው በእጅ ተረክበሃል። ሽያጭ ላይ ወርደው ተሽጠዋል። የገባው ገቢና እሷ ያመጣቻቸው እቃና የወጣው ወጪ balance ያደርጋል። አንተን እኛ በህግ እንጠይቃለን። በነገራችን ላይ እንደ ቀልድ አትየው። ቲክቶክ ላይ ስለተቀመጥን ሰው ቲክቶክ ላይ ስላለ አይደለም። አንተ ተከፍለህ ገንዘብ ተቀባይ ነህ።
ነገር ተስፌ
1.5 ሚሊዮን ብር ስታወጣ አዳምጠና አዳምጠን መጀመሪያ ከ1 ሚሊዮን በላይ በአንድ ሬስቶራንት ውስጥ ስታወጣ ምንድነው ወጪዋ?
ስማና ጊዜ እሰጥሃለሁ።
አንተ እንደ ማናጀር ምንድነው ያወጣችው? ይሄንን manage አድርገሃል ወይ? አለበለዛስ ያስገባችሁ እቃና ዕቃ በደረሰኝ ካልሆነ በማናጀርነት አንተ ተጠያቂ ነህ። ቲጂ ማናጀር አድርጋ ቀጥራለች። ይህንን ደግሞ record አድርገናል። አምነሃል። 40,000 ብር ትከፍላለች። ደሞዝ አልከፈለችም፣ ሌላ ጉዳይ ነው።
አንድ ጥያቄ ልጠይቅህ እስኪ።
አትጠይቅም። በቪዲዮ መጥቶ ያብራራ። ተስፍሽ በቪዲዮ ይምጣ። በቃ እሱ በቪዲዮ ይምጣ።
አንድ ጊዜ mute አድርጉና ይመልስላችሁ የጠየቃችሁትን። እሺ ተናገር።
የምርቃቱ ቀን መጥተህ ነበር እንዴ?
እ እ
የምርቃቱ ቀን መጥተህ ነበር?
እኔ አልመጣሁም።
ለምን አልመጣም?
አላውቃትማ።
አይ at least እሷን support አደርጋለሁ የምትል ከሆነ እውነት እሷ ሆቴል በነበራት ሰዓት እንኳን አንተ መጥተህ አንድ ምግብ በልተህላታል?
አልበላሁላትም። ምን አገናኘው ከዛ ጋር? ቲጂን ያወቅኳት እኮ እኔ አሁን ነው፣ ስለሚመለከተን ነው። ከስደት መጥታ ተንከራታ ስለሰራች በሐሰት በስንት ሰው ምክንያት ባለማወቅ
ያለው ብላ ነው የመጣችው እኮ። የዘረፋት ውስጥ ነው እሱ። ይሄን መጠየቅ ሞራል የለውም። ማናጀር ሆነ የዘረፍክ ሰው ነህ እኮ አንተ። ዘርፋት እኮ ነው የመጣችው።
ተስፍሽ።
በአንድ ወር ውስጥ እኮ ይሄን ሁሉ ሚሊዮን ብር መክሰር የለባትም።
አንዴ ተረጋጉ፣ ተረጋጉ። አንዴ እስቲ ወይ
አይ እየሰማ ስለሆነ እኔ ሌላ ጥያቄ አለኝ። ቲጂ already የቲጂ ማኔጀር ነበርክ ሆቴል ውስጥ። Once ቲጂ ከስራ የሚሆን በራሷ mistake ኦች ሆቴሉን ለቃ ከወጣች ወዲህ አንተ እሷ ሆቴል ውስጥ ምን ትሰራለህ? That's my question too። ማኔጀር ነበርክ፣ ብር እየተከፈለክም ሆነ በጊዜው አዳምጠኝ፣ ባጋጠማት ችግር ምክንያት አትክፈልክም whatever አልካደችም፣ ለህዝብ ይፋ አድርጋለች። እሷ ከለቀቀች ወዲህ ምንድነው አንተ ሆቴሏ ውስጥ እየሰራክ ያለከው? በአንተ ስም ዞሯል ወይስ ውሉን አንተ ይዘሃል ወይስ ምንድን ነው? ይሄ የኔ ጥያቄ ነው። ይሄን ጥያቄ መልስልኝ። ምንድን ነው አንተ አሁን እዛ ሆቴል ውስጥ እየሰራክ ያለው ነገር? እሷ ከስራም ሆና በገጠማት ችግር ወጥታለች፣ ህዝቧ ፊት ቆማለች፣ እየተሰደበችም እየተወቀሰችም አለች። አንተ ግን still እዛው ነኝ ብለሃል። ምንድነው እየሰራክ ያለከው? ወይስ ውሉን ወደ አንተ አዙረኸዋል? ወይስ ይሄ ህዝብ ነገ ሌላ ዕዳ ይጠብቅ? በስሟ ውል ስላለ ስለ ሆቴሉ ነገ ደግሞ ይሄ ህዝብ ሌላ ዕዳ ይጠብቃል ወይ? ምንድነው የምትሰራው? ማኔጀር ነኝ ካልክ ባለቤቷ ከስራ ተንገላታ ከወጣች ወዲህ አንተ ምን እየሰራክ ነው? ይሄ መልስልኝ። ማኔጀሩ ያልኩበት ምክንያት guys ይሄ ነው። Thank you።
ልመልስ።
እሺ መልስ።
እኔና እሷ እንደነገርኩ የምርቃቱ ቅዳሜ ሆነው እሁድ በ6 already ስራ አቁሜያለሁ። ያ ማለት ደግሞ ገቢ አይኖረኝም ብዬ ነው እንትን ያልኩት እና ወደ ነበረው የመጀመሪያው ስራዬ ስመለስ ስራውን እየሰራው ባለበት ሰዓት ላይ የሆቴሉ ባለቤቶች ደወሉ። ከቲጂ ጋር በነበረ ሰዓት ላይ ስትሰራ የስራ እንትንህን አይተነዋል እና ጥሩ ነው። ስለዚህ ከኛ ጋር እኛ መቀጠል እንፈልጋለን፣ ሆቴል ላይ ከኛ ጋር መስራት ትፈልጋለህ ወይ አሉኝ። Which means ለእኔ እድል ነው። ስለዚህ መቀጠል ስላለብኝ አዎ እሰራለሁ አልኩ። አሁንም ሆቴሉን manage እያደረኩ እቀጥላለሁ ማለት ነው። የሚያስቀጥለኝ ደግሞ ስራዬ ነው እንጂ ምንም እኔ ሲጀመር ይህን የሚያክል ሆቴል በውሸት invest አድርጌ ነው ምናምን የምለው ነገር የለም። ተቀጥሬ ነው የምሰራው አለ። ሆቴሉ አሁን
ከአንድ ሆቴል ጋር ያለህን ግን ውል አቋርጠህ ሳትረካከብና ወጪ ገቢውን ሳትጠያየቅና ሳታወራርድ ሌላ ቦታ ስራ ጀምሮ እዛው ቤት ላይ እዛው ሆቴል ላይ በተመሳሳይ position መስራት አይጋጭም?
ምን ነው ማወራርደው?
Already እንዴ ብዙ ነገር ማኔጀር ሲሆን እኮ whole ኃላፊነት አለበት። ገቢ ወጪ፣ እያንዳንዱን ነገር day to day፣ በሳምንት በወር የገባውን እንዳለ receipt ኦችን እያንዳንዱን ነገር ተቆጣጥሮ ከባለቤት በላይ ነው። በነገር ላይ ሙሉ ኃላፊነት ወስዶ የሚጠየቀው ማኔጀር እኮ ነው አይደል? እያንዳንዷን ነገር ማለት ነው። በራሷ ብታደርግ እንኳን ማድረግ የለብሽም ብለህ ከእሷ ጋር ያለውን ነገር ማስቆም ያለብህ ኃላፊነት አንተ ጋር ነው። ብዙ እንጀራ ሲደፋ አይተሃል፣ ብዙ over ወጪ ሲወጣ አይተሃል፣ ብዙ ዕዳ ውስጥ ስትገባ አይተሃል። እና የእሷን ሳትጨርስ በእስር ቤት እያለች እዛው እስር ቤት ልትጠይቃት በሄድክ ጊዜ ነው እዛው በአንቺ ዋጋ ቀጠሩኝ ያልካት አይደል?
አዳምጠኝ ተስፋዬ። ቅድም ከቲጂ ጋር ለምንድን ነው ስራ ያቆምኩት አልኩህ?
ምን አልከኝ? ከቲጂ ጋር
ከቲጂ ጋር ስራ አቆምኩኝ ያልኩህ ለምንድን ነው?
ምን አውቃለሁ፣ ስላልተስማማችሁ ነዋ። እስር ቤት ሄደህ ግን እዛው ቀጠሩኝ ብለህ በታሰረችበት ቀን ውስጥ ቀጠሩኝ ብለህ እነሱ ጋር ስራ እንደጀመርክ ነግረሃታል አይደል?
አይ አዳምጠኝ፣ በደንብ አላዳመጥከኝም ማለት ነው። ከቲጂ ጋር ዋና ዋና ስራ ያቆምኩበት ምክንያት ሰው የሚላትን አትሰማም totally በቃ።
በይፋ ግን መልቀቂያ አስገብታ ያቆምክበት ወረቀት የለም አይደል? እንደ ድርጅት።
ያ ማለት ደግሞ ይኸውልህ አዳምጠኛ። ያ ማለት ደግሞ ማናጀር በሆኑ እንኳን እዚህ ጋር ተጽዕኖ መፍጠር የማልችል ከሆነ፣ ማታዳምጠኝ ከሆነ፣ መወሰን የማልችል ከሆነ ምን አደርጋለሁ እዚህ ጋር?
ቀጥታ ማድረግ ያለብኝ ማቆም ነው። መጀመሪያም ከምርቃቱ በፊትም አቁሜ ነበር። ቤቴ ድረስ መታ ለምናኝ ነው የቀጠልኩትኝ ብያለሁ። አንድ ብር እንኳን ከሷ ሳልጠቀም
እኮ። ከዛ በኋላ ግን እሷ ስትታሰር እስር ቤት እንዳለች ነው እዛው ሆቴል ውስጥ ስራ ጀመርኩ ቀጠሩኝ ያልካት።
አዎ።
በህጋዊ እዛ ካቆምክ በኋላ ታረቃችሁ፣ ቤት መጣ ለመነች፣ እዛው ስራ ላይ ገባ። በመሀል ስትታሰር ግን አንተ እስር ቤት ሄደህ እነዚህ አሰሪዎች ቀጠሩኝ እዛ ብለሃት እንደቀጠሩህ ነገርካት።
አዎ ነገርኳት። አዎ።
ይሄ ልክ ነው ወይ? በእሷ ችግር ጊዜ ወይም ደግሞ እሷ ጋር ያሉትን ወጪ ገቢዎች ምናምን አንተ ባለበት ጊዜ ሂሳብ ሲሰራ ችግሩ አንተን አይመለከትም ወይ?
ችግሩ እኔ ነው ይኸውልህ፣ አንደኛ ቲጂ ላይ እንድጨክንባት ያደረገኝን ነገር ልንገር።
እሺ።
እንደ እኔ እንዳረኩላት ማንም አላረግላትም፣ እውነት ነገር ማለት ነው። ግን እሷ በጣም አሁን even ራሷ ህሊናዋ ያውቋል። ለእኔ እንደዚህ አይነት ነገር ጭራሽ እንደማይገባኝ ራሷ ህሊናዋ ራሱ
ይገባሃል እያለች አይደለም ወንድሜ። ለምንድን ነው የምታደክመን? አሁን እኮ ያለው reality እኮ ይሄ ሁሉ እኛ የምንነግርህ ሀሳቦች ለአንተ የሚጠቅሙ ነው እንጂ የሚጎዱ አይደሉም። አንድ ሰው manager title ሲሰጠው ምን ምን duty ነው የሚፈጽመው የሚለውን detail ታውቀዋል አይደል? Experience አለኝ ብለኸኛል፣ ዲግሪ አለኝ። ይሄው እዚሁ ጋር ነው እንግዲህ እያወራን ያለው፣ ማስትሬት አለን። That is good። በተማርክበት ሙያዎች እንዴት ነው እስቲ ከመንግስት ጋር ያላትን አሰራር እንዴት ነበር ስትሰራላት የነበረው? እሺ ገቢ ወጪውን፣ የቫቱን፣ የሆቴሉን ክራይ፣ የዚህ ሁሉ ብድሮች ሲመጣ catering የምትሰራውን ነገር እንዴት ነበር manage ስታደርግላት የነበረው?
ምን ነው ከመንግስት ጋር ማያይዘው ተስፋዬ?
ወጪ ገቢውና ለመንግስት መከፈል ያለበት ነገር አለ አይደል? የቫት በ receipt የሚሰሩ ነገሮች አሉ። እያንዳንዱ ወጪዎች በ receipt ኦች ታጅበው ነው አይደል ሪፖርት የሚደረጉት? በወርም በ3 ወርም በአመትም እዳም ይመጣባትን የሚከተለውን የወረቀት ስራዎችና ወጪ ገቢዎችን፣ እንዴ አንድ ውስኪ እኮ ሲሸጥ ምን ያህል ተገዛ፣ ምን ያህል ተሸጠ ተብሎ ሂሳቡ መታወቅ አለበት። ትርፍና ኪሳራው አይደል እንዴ?
እዚህ ይኸውልህ ልንገርህ፣ ስለ ውስኪ ላውራሽ።
እሺ።
ጥሩ። የምር ውስኪ እዚህ ቤት ላይ የገባው የምርቃቱ ማግስት ነው። ይሰማል?
እሺ።
የምርቃቱ ማግስት ምንም አይነት መጠጥ even እንኳን ውስኪ ቢራ እንኳን አልነበረ የሚሸጥ። ራት ሰው ቢመጣ እንኳን ቢራ የለም የሚሸጥ። ለምን ብትለኝ የለም፣ ገንዘብ ስላልነበረ ቢራ እንኳን የለም ነበረ። ከዛ የመጨረሻው final እኛ already እኔ ምንም አይነት blame የለኝም ለዚህ፣ ምክንያቱም ምንም አይነት ኢንቨስትመንት የለም። በዜሮ ኢንቨስትመንት ምንም አይነት ስራ አይሰራም። የመጨረሻው ሰዓት ላይ ከደላላ ጋር ተነጋግራ በደረቅ ቼክ ውስኪ ይዛ መጣች። የሰማችሁ ነው?
አዎ የሰማን ነው። በደረቅ ቼክ ከደላላ ጋር ተነጋግራ ውስኪ ይዛ መጣች አልከኝ። እሺ ተሽጦ የት ገባ?
ከደላላ ጋር ተነጋግራ even price ኡን እንኳን አታውቀውም። እኔ አላውቅም። አሁን ስንት ብር መጣ፣ ምን ውስኪ መጣ፣ ምንም አውቀው ነገር የለም።
ግን ሲሸጥ አንተን ይመለከታል እኮ አይደል? በቼክም በደረቅ ቼክም ታምጣው እዛ ሆቴል ገባና ጠረጴዛው ላይ ተቀመጠ ማለት የአንተ duty ነው፣ ኃላፊነቱ ተረክቦ የመሸጥም የማወራረድም። የት ገባሽ ውስኪ ነው?
አልሰጡኝም ቦታውን ገባ participate እንዳደረግ አልተፈለገም።
So ለምንድን ነው ደሞዝ የምትቀበላት ታዲያ? የ management 40,000 ብር ለምን ተከፍሎ title ኡን ወሰድከው? ደሞዝ
አሁን point ስራ ከአንቺ ጋር ሰራም ብዬ አቆምኩት ለዛ ነው፣ ስለማትሰማኝ useless በቃ ምንም valueless ሆኛለሁ። ስለዚህ
ምን ያህል ጊዜ ሰራህ ግን በዛ ኃላፊነት ወንድሜ? በ management ውስጥ ምን ያህል ጊዜ ነው ጠቅላላ ያገዝካት? ምን ያህል ጊዜ ነው?
Total የ4 ወር።
4 ወር። በ4 ወር ውስጥ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም? በ4 ወር ውስጥ ቆይተህ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም?
ከጀመረ ልንገርህ፣ ይኸውልህ ስለ ሆቴሉ ደግሞ አንድ ነገር ልንገርህ ካዳመጥክ። መጀመሪያ ሆቴሉን አብራችሁኝ ስሩ የሚለውን idea እኔ ነኝ ነገርኳት። ከኔ ጋር ስራ ከጀመረች በኋላ ማለት ነው። አብራችሁኝ ስሩ ሰይፉ ላይ ስትቀርብ አብሯት የሚሰራ ሰው ፈልጋ at least እነሱ በገንዘባቸው እሷ በእውቅና በ idea ባላት እውቅና አብራ እንድትሰራ ነበር idea ሰጥቻት promote ያደረገች ሰይፉ ላይ ማለት ነው።
ያን አይተው ነው የዚህ ሆቴልም የደወሉላት የነበረው። የሰማኝ ነው?
አዎ፣ የሰማው ነው።
ሲደውሉላት አብረን ነበረ መጀመሪያ ሄደን ያየነው ሆቴሉ። ሄደን ካየነው በኋላ ኪራዩ 100,000 ብር እንደሆነ፣ ሆቴሉ ማለት ሬስቶራንቱ ያው ሰምታችኋል ብያለሁ። እሱ
ያ የተሰጣት ቦታ የተከራየችው ያ ሆቴሉ ባለቤቱ 40 ክፍል አለው። 40 ክፍሉ ሌላ ያከራያል። ባለቤቱ ከባለቤቱ ላይ ተከራየ ሌላ ሰው አለ። ለእሷ ቦታ space ተሰጣት። 100,000 ብር በወር ትከፍላለች። 50,000 ብር ከፈለች። 250,000 ብር ዕዳ አለባት
ተብለው እንደዛ ተስማሙ። ከዛ በኋላ ልክ ከዛ ቤት እንደወጣ ማታ ላይ ነበር ሄደን ያየነው። ልክ ከዛ ቤት እንደወጣ አንድ ቦታ እንቀመጥና እናውራ ብያት ጥያቄ ጠየኳት። ምን ብዬ ጠየኳትኝ? እጅሽ ላይ ስንት ብር አለ አልኳት። ከዛ 600,000 ብር እጄ ላይ አለ አለች። ስላላመንኳትኝ እንደውም እርግጠኛ ሆነሽ ንገሪኝ እጅሽ ላይ ስንት ብር አለ ብዬ ደጋግሜ ጠይቂያት ነበር። 600,000 ብር አለ አታስብ አለች። ከዛ በኋላ 3 ቀን ስልኳን አጠፋች። በአራተኛው ቀን ደወለችልኝና ና ሆቴሉን ይዤዋለሁ አለች። እንዴ እንዴት ሆነው ብዬ እሺ ብዬ already በቃ ተስማምታለች። እሷ 50,000 ብር ሰጥታቸው 250,000 ብሩን ከአንድ ወር በኋላ ልሰጣቸው ፈርማ እንደምንም አድርጋ አስማምቷል።
ተስፍሽ ትጠይቅልን ለምን መሰለ፣ የሆቴሉ idea እሱ ከሆነ የቼኩ idea የእሱ ነው ወይ?
ወንድሜ
የመጀመሪያ ጥያቄ ቼክ እንድታወጣ ማለትም ከሆቴሉ ጋር በተያያዘ ከሆነ ወደ ቼኩ የመጣችው ይህች ልጅ እውቀቱ አልነበራትም ከዛ በፊት። የቼኩ idea የእሱ ነው ወይ? ይሄ ለምን እያንዳንዱ setup የተሰራ
ያቋረጥከኝ እኮ።
እያቋረጥኩ አይደለሁም። በነገር ላይ ማለት ነው የምታወራቸው ነገሮች ማለት ነው። ይቅርታ አድርግልኝና to say that የምንፈልጋቸውን ነገሮች እኛ እንደምንፈልጋቸው መልስልን እያልን አይደለም። ግን ይሄ ይሄ ነው ይሄ ይሄ ነው ምለው click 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 አድርጎ የመመለስ ችሎታ የለም። Sorry፣ በመጀመሪያ ደረጃ ያንን ልቃወም አልችልም። እኔ እንደፈለግኩት አይደለም የምትመልሰው፣ በፈለግከው ነገር ነው። ረጅም ሰዓት ስታወራ ግን tired እየሆንን ነው፣ የምንፈልገውን ነገር እያደረግን አይደለም። ለምሳሌ እኔ አሁን አንተ እኔን ጥያቄ ብትጠይቀኝ የምመልስልህን ፍጥነት አውቀዋለሁ። የሆነ ነገር ብትጠይቀኝ መልሳለሁ።
ወሬ ላይ ከምናወራ point ኡ ላይ ብናወራ ይሻላል።
እሱን ነው የማወራው። አሁንም point ኡ ላይ
ለኛ አንዴ ስጠንና እኛ እናውራ። ተስፍሽ።
ተስፍሽ ይኸውልህ የእሱ መመለስ ሳይሆን point ኡ እኛ ህዝቡ እንዲያውቅልን የምንፈልገው እሱ መጠየቅ ያለብንን ጥያቄ 23,000 ሰው እዚህ ጋር አለ ይስማልን። እሱ ይመልስ አይመልስ ነገ የምንሄድበት ጉዳይ ይሆናል። እኛ ግን እሱን አግባብ ያለው ጥያቄ መጠየቃችንን ህዝቡ ይወቅልን በቲጂ case። ስለዚህ እኔ ሌላ አንድ ጥያቄ እዚሁ ጋር ህዝቡ እየሰማ እሱን የምጠይቀው ነገር 4 ወር ከቲጂ ጋር ከቆየክ ይሄ ሆቴል ከተከፈተ አንድ ወሩ ከሆነ በአንድ ወር ውስጥ እቺ ልጅ ቼክ አውጥታ ቼኮች እየጻፈች ስትሰጥ አንተ 4 ወር በማኔጀርነት ከቲጂ ጋር ከሰራክ በአንድ ወር ውስጥ የጻፈቻቸውን ቼኮች ተስፍሽም ሄዶ እንዳየው እሷ ጋር የሚቀረው ላይ even 300,000 የምንና የእንዴት እንደሰጠች እንኳን ኮፒው ላይ አታስቀርም። As a manager እሷ ጋር 4 ወር ከሰራክ በአንድ ወር ውስጥ እቺ ልጅ ይሄ ሁላ ቼክ ስትጽፍ at least እንድታስታውሳቸው እንኳን የዚህ 300,000 ብር የዚህ ነው የሚል ቀሪ ኮፒ እንኳን እንድትጽፍ አላደረክም። 4 ወር ስትሰራ ግን at least ባትከፍልክ የአንድ ወር ደሞዝ ወስደሃል። 40,000 ብር ትወስዳለክ plus የዩቲዩብ ብር። የኔ ጥያቄ ሌላው ነገር ይቅር፣ at least አስታውሳ ለህዝቧ እንኳን የምታስረዳበት መንገድ እስክታጣ ድረስ የቱ የምን እንደሆነ እስኪጠፋባት ድረስ ምንድን ነው manage ያረክላት? እንደኔ የገባኝ ክስረቷን ነው manage ያረከው። ወደ ክስረቷ የምትሄድበት መንገድ ነው manage ያደረግከው። ስለዚህ ይሄ ምንድን ነው? 4 ወር ከእሷ ጋር ስትሰራ እቺ ልጅ በአንድ ወር ውስጥ ቼክ አውጥታ ይሄንን ሁላ ቼክ ስትጽፍ የቼኮቹ ኮፒ ላይ እንኳን የምን የምን ዕዳ እንደሆነ ቼክ የሰጠችው እንኳን የሚያሳይ ነገር የለም። የኔ ጥያቄ ይሄ ነው። እኔ እንድመልስልኝ አይደለም፣ መጠየቃችንን ግን ህዝብ እንዲያቀልን ነው። That's it.
Okay ተስፍሽ፣ በመጀመሪያ ደረጃ አንዴ ቆይ እኔ ልጠይቅ። ትልቁ ጥያቄ አሁንም እኔ አልሸፋፍንም። ለምን 20,000 ሰው ቅር አይለውም? ችግር የለውም። እየመረራችሁ ትውጡታላችሁ። ሆቴል ብላችሁ አታ እንትና kitchen ነው ያከራዩት። ሆቴል የላትም። ቲጂን ሆቴሉን አይደለም ያከራዩት፣ kitchen ነው ኩሽና ነው ያከራዩት። ሆቴሉ የቲጂ አይደለም። ታወራው ቡጥቡጥ አድርገህ 4 ወር ሙሉ ራስህን ገንብተህ ራስን የራስ ግንባታ አድርገህ ዩቱቧን ተቆጣጥረ manage አደረኳት ብለህ ምኗን ነው manage ያደረካት? እች ልጅ ጥርሷ ብቻ እንዲቀር አድርገህ ቡጥቡጥ አድርገሃት። እሺ ይሄ ነገር የሚያከስራት መሆኑን አንተ ካወቅ፣ ማትሰማህ ከሆነ ምን ከሆነ 4 ወር ሙሉ አንተ የመነንክ ሰው ነህ ወይስ መንፈስ ቅዱስ ነህ? አንተ በነፃ 4 ወር ሙሉ የሰራላት ሳትከፍልህ ኬታ ሳትሰጥህ እንዴት ብላ ነው አንተ ስትሰራላት የነበረው? አንደኛ፣ ሁለተኛ ደግሞ በጣም fun ያደረግከኝ ነገር ድራማ ስታሰሯት ቆይታችሁ ምናልክ አሁን እሷን ወደ ህግ አቀርባታለሁ በስም መክሰስ። እኛ እንደ ህዝብ ደግሞ ልንገርክ፣ እንደ እዛም እነ ተስፍሽም አሉ ደግሞ አንተን ደግሞ ቡጥቡጥ እንዳደረካት ደግሞ ትከሰሳለህ። አንተን ብሎ ማናጀር።
ይኸውልሽ እናቴ፣ አንደኛ መረጃ ሳይኖርሽ ዝም ብለሽ ሰውን አትክሰሽ።
መረጃ ስላለኝ ድረስ መረጃ ስላለኝ ነው የምናገረው። ያው ልክ የ YouTube password ዷ ልንገርክ፣ የ YouTube password አንተ ጋር እስከ መኖሩ ጭምር አንተ መሆንህን ጭምር እኛ በደንብ አጣርተን no ቲጂ ከጎኗ ይሄዶ ሁሉም ነገር check ኡም ሁሉም ነገር check ሊደረግ ነው የሚገባው ብለን ተስፍሽን የላክንበት ምክንያት ይሄ ሁሉ ሀቋ ፍርጥርጥ ብሎ እንዲወጣ እየተሰደብንም ጭምር የቆየ ነው። ህዝቡም ቲጂንም even ቴዲንም ሌባ እስከ ማለት የደረስነው በማናጀሮቿ ምክንያት እኮ ነው። ምንድን ነው የምታወራው? የምን መረጃ ነው? YouTube password ዷን ቀይረክ እንደገና ደግሞ ብር የለኝም ስትልክ ለሆቴሉ የወሰደችውን ውስኪ እየወሰድክ ደግሞ ታወራለህ እንዴ?
ይኸውልሽ አዳምጪኝ።
እሺ እየሰማን ነው። ድምፅህን ከፍ አድርገውና ወንድሜ ተናገር። ያንተ እድል ነው። Mute አድርገውላል።
ምናልባት ህዝቡ እየሰማ ነው።
አዎ፣ 24,000 ሰው።
አይሻልም? ቢገባ እኮ ይቀል ነበር። እመቤቴ።
አይመቸኝም አለ እና በኋላ መግባት እችላለሁ ብሎኛል። ሌላ ቀጠሮ ይዞ ይመጣል። መግባት አልቻለም። ቲክቶክ ላይ 24,000 ሰው አለ። መግባት ከቻልክ ብትገባና ብታስረዳ ጥሩ ነው።
ስለሆንኩ ነው። ማታ እገባለሁ። ምንም ችግር የለም።
ማታ ገባል። Okay እሺ።
ምንም ችግር የለም።
ለማታ እና በስልክ ለምን ለማታ ይዘዋወር?
እሺ ተናገር አሁን። እሺ መናገር የፈለግከው ይሰማል። ተናገር ወንድሜ።
እውነታውን ነው አይደል ማወቅ የፈለጋችሁት?
አዎ።
ስለዚህ እውነታውን ለማወቅ እኮ ገና እኔን እየጠየቃችሁ ነው። ሳታውቅ እኮ ጀጅ እያደረገች ነው አሁን ያወራችኋል። ቦጥቡጣሃት ትላለች። ግን እንደምቦጠቡጣት
እሺ አሁን በቃ የምታስረዳበትን ነገር እንትን በለው already።
ለማለት እኮ አንደኛ የሚበላ ነገር ሊኖረው ይገባል እኮ። እሷ እኮ የሚበላ ነገር የላትም እኮ፣ ምን ነው የምበላት?
At least ግን ስትከስር እንደ አንድ ሰው፣ እንደ ወንድም እንኳን ማኔጀርነቱን አብሮ ዩቲዩብ እንደሚሰራት አብሮ እንደቆየ ሰው at least እሷን በምንም ሂደት ውስጥ ለምሳሌ አሁን ቴዲ የሚባል ወንድማችን አለ አይደለ? ከእሷ ጋር ቪዲዮ የሚሰራ የነበረውን ታውቀዋለህ። At least ከእስር ቤትም ስትወጣ ቪዲዮ ሰርታ የተሻለ ነገር እንድታገኝ፣ ለህዝቡም እንድትገልጥ፣ ቴዲ ምንም በማያውቀው ነገር ውስጥ ስሙ ተነስቶ አብሮ የሚበላ ምናምን ተደርጎ ተነስቶ ብዙ ችግር ደርሶበታል የስም ማጥፋት።